እንኳን አደረሳችሁ። መጪው ገና፣ ጥምቀት እንደዚሁም ደግሞ የሰርግ ወቅት ነው። ለሰርግ፣ ለገና በዓል እንዲሁም ደግሞ ለጥምቀት የሚሆኑ ቆንጆ ቆንጆ ሀበሻ ቀሚሶችን የሚያገኙበት ፍሬ ሀበሻ ቀሚስ ነው ዛሬ የተገኘሁት። ያላትን የሀበሻ ቀሚስ አይነት ዋጋቸው እንዲሁ ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ቤታችሁ ፏ ብሏል። በዓል በዓል መስላችኋል።
ያው ገናም አይደል? ከዛ ደግሞ ጥምቀት፣ ከዛ ደግሞ የሰርግ ወቅት።
የበዓል ወቅት ነው። እኔም ለዛ ነው ወደ እናንተ ከተፍ ያልኩት። ለተመልካቾቼ አሁን ላይ ያለ የሀበሻ ቀሚስ ዋጋ ምን ያህል ነው፣ እንዲሁም ደግሞ የት ቢሄዱ ማግኘት ይችላሉ የሚለውን ለማድረስ ነው ዛሬ ወደ አንቺ ብቅ ያልኩት። ያላችሁን ሀበሻ ቀሚሶች ዋጋቸውን፣ ለምን ፕሮግራም እንደሚሆኑ አያይዘሽ ለተመልካቾቼ ትነግሪልኛለሽ። መጀመሪያ ራስሽን ከማስተዋወቅ እንጀምር።
እሺ፣ ፍሬ ዲዛይን እባላለሁ። የፍሬ ዲዛይን የሀገር ባህል ልብስ አልባሳት ባለቤት ነኝ። አሁን ደግሞ ያው በዓል ስለሆነ የሰርግም ወቅትም ነው ጥምቀትም ነው። ያንን በማስመልከት አዳዲስ ቆንጆ ቆንጆ ልብሶችን አዘጋጅተናል። እንዲሁም ደግሞ ለሙሽሮች ከዚህ በፊት ባልነበረ ሁኔታ አሁን በአዲስ መልክ ኪራይ ጀምረናል። ስለዚህ እሱንም በደንብ አድርጌ ያሳይሻለሁ ማለት ነው። መጀመሪያ ተዘጋጅተው ወደሚሸጡት ልብሶች እንሂድና የሚሸጡትን ላስተዋውቅሽ። አሁን እነዚህ ያው ገና ላይ ቀይ ልብስ በደንብ ተለምዷል፣ የተለመደ ነው። እነዚህ የምታያቸው አዳዲስ ናቸው። ገና ዲዛይናቸው ያልወጣ ያልተለበሱ ልብሶች ናቸው። በመነን ነው፣ በሁለት አይን መነን ነው የሚሰራው። አንገቱን እንደምታዩ አይን ቅድ ናት፣ እጇ አጓጉል ናት፣ ቆንጆ ናት፣ በጣም ታምራለች። Cream color አለው፣ golden አለው።
በጣም ነው የምታምረው።
አዎ፣ ለሰፊ ጥለት ለሚወድ ሰው በጣም ነው የሚያምረው። ለገና በዓል ብቻ ሳይሆን ለፕሮግራምም ይሆናል። ለሙሽራ እናት፣ ለተለያየ ፕሮግራም ሊሆን ይችላል። ዋጋው ሲሰራ አልቆለት 18 ሺህ ብር።
አሁን ይሄ እጅ ጥልፍ ነው ወይስ ምንድን ነው?
ይሄኛው part ሁልጊዜም ሽመና ነው የሚባለው። ከላይ ያለችው part ደግሞ ጥልፍ ነው የሚባለው። በማሽን ነው የሚጠለፉት እነዚህ ማለት ነው እንጂ ሁልጊዜም ከታች ያለው part በጥልፍም የሚሰሩ ልብሶች አሉ። ይሄ ግን ሽመና ነው።
ይሄስ መነን ነው?
አዎ፣ ይሄ ሁለት አይን መነን ነው የሚባለው። በፊት አንድ አይን መነን በጣም ሰው ይቸገራል። አንድ ጊዜ ለብሶት ከዛ ሲታጠብ እድሜ የለውም ልብሱ፣ ወይ ጥጥ ያወጣል ወይ ዝክዝክ ይላል ምናምን። አሁን ያው የሰውን ችግር አይተን በሁለት አይን መነን በሶስት አይን መነን እየሰራን ያለ ነውና እኛ ጋር የሚሰሩ ልብሶች በጠቅላላ ሁለት አይን መነን ናቸው። አዎ፣ quality ናቸው።
ስንታችን ይቺን ዋጋው?
ዋጋው ተሰርቶ አልቆ 18 ሺህ ብር።
ነጠላ አለው?
ነጠላ አለው፣ ሙሉ ነጠላ አለው። አይ የለውም። በሰው ፍላጎት አዎ፣ የሰው ፍላጎት ስለሆነ extra መቀነት ሲያዙ መቀነቱንም አብረን እንሰራላቸዋለን።
የፕሮግራም ስለሆነ።
ያው ዋጋው ለብቻው መቀነቱ ይሆናል ማለት ነው።
እዚህ ጋር ደግሞ ሌላም ትታየኛለች። እንዳልሽኝ ለዛኛው ይሆናል እንዳልሽኝ ይሄም ተቀራራቢ ስለሆነ ለሙሽራ እናት ይሄ ቆንጆ
ይሆናል። ለሙሽራ እናትም ይሆናል፣ ለፕሮግራም፣ ለበዓልም፣ ለተለያየ ፕሮግራም ሰው ለሚፈልገው ያው እንደ ሰው ምርጫ ይለያያል። አንዳንድ ሰው የተጋነነ ነገር ሊወድ ይችላል። አንዳንድ ሰው simple ሊወድ ይችላል። አሁን ይሄ simple ነው በጣም፣ አይተሽ ከሆነ golden በ green ነው። ያው ግዴታ ለቀይ ብቻ አይለበስም አይደለ? የተለያየ color ያው ስለተለመደ ነው እንጂ ሰው በተለያየ color ይለብሳል። ስለዚህ ያው ከቀይም ለመውጣት እንደገና ደግሞ ቆንጆም ልብስ ስለሆነች simple ም ስለሆነች አይተሽ ከሆነ golden አለው፣ በጣም ነው የሚያምረው።
በጣም።
አዎ፣ በጣም ቆንጆ ልብስ ነው። አዎ።
የእጇም ጥልፍ ደረቷ ላይ ያለው
በጣም ተመጣጥኖ ነው የተሰራው። ዋጋው ተሰርቶ አልቆለት 12 ሺህ ብር።
Okay፣ ይሄም ተመሳሳይ ነው ስራው። መነኑ
አዎ፣ መነኑ ሁለት አይ መነን እንደነገርኩሽ ነው። በጣም quality የሆነ መነን ነው የምናዘጋጀው። ምክንያቱም ሰው በጣም ያው ይሄን ያክል ብር አውጥቶ ገብቶሻል። ከዛ ደግሞ ሲያጥበው ምን ሲለው እየተጎዳበት ስለመጣ እሱን በተወሰነ መልኩ ለማሻሻል በሚል አሁን በደንብ ጥቅጥቅ ባለ በሁለት አይ መነን ነው እየሰራን ያለ ነው ማለት ነው።
ሌላ ደግሞ የምታየኝ እዚህ ጥግ ላይ ያለችው ናት። በጣም ነው የምታምረው።
እቺ አዎ።
ላይን ሙልት ያለች ደስ የምትል
ቆንጆ ልብስ ናት። እንደምታያት ቀይ ቡኒ ነው። ቀይ ሳይሆን ቀይ ቡኒ ያለው፣ ነጭ አለው፣ green አለው። ከሁሉም color የተሟላ color ነው። ቆንጆ ነው። እጁ ደግሞ ካየሹ፣ አዎ፣ እነዚህን ካየናቸው እጆች አዎ፣ ይሄኛው እጅ ተቀጥሎ ነው የሚሰራው።
ቀጠን ይላሉ።
ብዙ ጊዜ ሰዎች እዚህ ጋር እጃቸው ወፍራም የሆኑ ሰዎች ይቸገራሉ በጣም ልብስ ማለት ነው። እና ይሄ ተቀጥሎ ሲሰራ የእጁን ውፍረት በደንብ ስለሚሸፍንላቸው እዚህ ጋር ከብብትና ከእጅ ጋር በተገናኘ አይቸገሩም። ስለዚህ ያንንም መፍትሄ ለመስጠት እጁን ቀጥለን እንሰራለን። እጃቸው ወፍራም ለሆኑ ሰዎች እንዳይቸገሩ በማለት ማለት ነው። እጁ አጓጉል ነው። ሙሉ ለሚፈልግ ሙሉ ማድረግ እንችላለን። ያው አሁን ሙሉ እየቀረ ስለሆነ ነው።
እንደዚህ አይነት ነገር ነው።
አዎ፣ እጅጌ ጉርድ፣ እጅጌ አጓጉል ምናምን ነው አሁን በብዛት ፋሽን እየተባለ የመጣው። ያው ዚፑ ያስቸግራል፣ ብዙ ጊዜ ይበተናል። ቁልፍም ሲሆን የመዛግ ነገር አለው ምናምንና እሱን ያው እንትን ለማለት ያክል እጅጌ ጉርድም እጅጌ ሙሉም እንደ customer ኡ ፍላጎት እኛ ለእኛ ጥሩ ነው ብለን ያሰብነው እናዘጋጃለን። Customer ኡ ግን በፈለገው መልኩ ማዘዝ ይችላል። አዎ፣ እና እቺ ልብስ ተዘጋጅታ አልቃ 16,000 ብር ናት ዋጋው ማለት ነው።
ለወጣትም ይሄኛው ቅድሙ ለሙሽራ እናት ብቻም ሳይሆን ለወጣትም የሚሆኑ በጣም
ይሆናል። ሰፊ ጥለትም ለማይፈልግ ሰው መካከለኛ ጥለትም።
ከለሯ ደግሞ በጣም ነው ለገናም ለፕሮግራምም
በጣም በጣም ቆንጆ ናት። ለምንም ለማንኛውም ገናም ብቻ ሳይሆን ለማንኛውም ያው በእኛ ባህል አዲስ ዓመት ሲመጣ ቢጫ ነገር፣ ገና ሲመጣ ቀይ ነገር። Actually ገና እንኳን ከፈረንጆቹ ጋር በተያያዘ ነው። ያው እኛም ደግሞ customer ሲመጣ እምቢ ስለማትይ ያለውን ነገር ታዘጋጃለሽ እና አይደለም፣ ሰርግም ነው።
በዓሉም ገና ብቻ አይደለም። ጥምቀት ነው፣ በጣም ብዙ ሀበሻ ቀሚስ የሚያስፈልግበት ወቅት ነው ብዬ ስላመንኩ ነው የመጣሁት።
በደንብ ፕሮግራሞች አሉ።
እዚህ ጋር ደግሞ ሌሎች በፈርጥ የተሰሩ እንደዚሁም ደግሞ simple ሀበሻ ቀሚስ ይታየኛል። ከዚች ጋር እንጀምር። እቺ አሁን በጣም ነው የምታምረው። I think ፈርጥም አሁን ላይ ዲዛይን እንትን ፋሽን ነው የፈርጥ ዲዛይን። Okay፣ እቺ የምን ስራ ናት? ለየት ትላለች ከቅድሞቹ?
አዎ፣ ቅድም ያሻቸው እንዳለ ይሄ ታቹ በሽመና የተሰራ ነው። ይሄ ግን እንዳለ ካየሹ ሙሉ በሙሉ በጥልፍ የተሰራ ነው። በጥልፍና በፈርጥ ሙሉ በሙሉ በሚባል ደረጃ ልብሱ ላይ ጥልፍና ፈርጥ ነው ያለውና ለፕሮግራም የሚሆን ልብስ ነው። አዎ፣ ለሙሽራ እናት ይሆናል፣ ለራሷ ለሙሽሯ፣ ለመልስ ፕሮግራምም ከፈለገች ይሆናል።
ለክርስትና መስቀል
አዎ፣ ለተለያየ ፕሮግራም መዋል ይችላል። ይሄም እንደዚሁ በሁለት አይመንን ነው የሚሰራው። አንገቱና እጁም ያው ቆንጆ ተደርጎ ነው የተሰራው። አንገት አራት ማዕዘን አሁን በጣም እየተለመደ ነው ያለውና እጅጌ ሙሉ ነው ያደረግነው እኛ። ያው ሰው እንደፈለገው እንዳልኩሽ እንደቅድሙ ያው ሁሉንም ጉርድ አድርገን አንሰራም። በሙሉም ደግሞ ሲሰራ የሚወድ ሰው ስላለ እንደዛ አድርገን የሰራ ነው። እነዚህ ተዘጋጅተው አልቀው እስከ 35 ሺህ ብር ድረስ ነው የሚሸጡት። ምክንያቱም አይተሹ ከሆነ በጣም detail ነው ስራው። ፈርጦቹ ምናምንም ካይሻቸው በጣም ብዙ ነው። አዎ፣ እና ሲሰራ ረጅም ጊዜ ነው የሚወስደውና ያው ጥለቱ በቀነሰ size ኡ በቀነሰ ቁጥር ዋጋ የተወሰነ ይቀንሳል። አዎ፣ እኔ አሁን በዚህ ባለው ስፋት ነው የምነግርሽ፣ በአራት አርብ በተሰራው ማለት ነው። አምስት አርብ ስድስት አርብ ሰው ደግሞ ይፈልጋል። አሁን ለፕሮግራም በደንብ ዝርፍፍ ያለ ያምራል። አዎ። እና እንደዛም ደግሞ ሲሆን ዋጋው በዛ ልክ እየጨመረ ይመጣል። በአራት አርብ ግን ተዘጋጅቶ ነጠላም አለው፣ ሙሉ ነጠላ ሲሸጥ 35 ሺህ ብር ነው የሚሸጠው።
በጣም ነው የምታምረው።
በጣም።
አሁን የፈርጥ ቀሚሶችን ሲገዙ ከእናንተ ከገዙ በኋላ በሚገለገሉበት ጊዜ ፈርጦቹ እንዳይረግፉ ረጅም ጊዜ እንዲገለገሏቸው በምን መልኩ ቢታጠቡ ረጅም ጊዜ ይቆያሉ?
ያው አሁን እኛ አበሻ ልብስ የፈርጥ ልብስ ብቻ ሳይሆን በአጠቃላይ አበሻ ልብስ በጣም ተዘፍዝፎ ባይታጠብ፣ እንደገና በበረኪና ባይታጠብ፣ ምክንያቱም ትንሽ ኦሞ ነገር አድርገሽ ወዲያውኑ እጥብ አድርገሽ ወዲያውኑ አለቅልቀሽ ማስጣት፣ በጣም ብዙም አለመጭመቅም ምን ሽብሽብ እንዳይል እንዳይሰበሰብ ውበቱን እንዳያጣ ማለት ነው። ከዛ በተጨማሪ ደግሞ ቶሎ ባይታጠብ እንመክራለን። ምክንያቱም አብዛኛውን ጊዜ አይተሽ ከሆነ ሰው በጥንቃቄ ነው የሚለብሰው። አበሻ ቀሚስ ሲቀመጥም ምን ሲልም በጣም ተጠንቅቆ ነው። So ይሄ የእንትን የማለቱ ነገር የመቆሸሹ ነገር እምብዛም አይደለም። ግን ፕሮግራም ላይ ስትሆኚ ብዙ እንቅስቃሴ ሊኖርብሽ ይችላል። ገብቶሻል አይደል? እንደዚህ አይነት ነገሮች ይኖራሉ። ተጠንቅቀሽ የሆነ ነገር ከነካ ያቺ የነካችን part አጥበሽ ሳይታጠብ ቢያንስ ሁለት ጊዜ ሶስት ጊዜ ለመልበስ መሞከር ውበቱ እንዳለ፣ ሲታጠብም ደግሞ እንዳልኩሽ አንድ ጊዜ ብቻ በኦሞ ነገር እጥብ አድርገው ልቅልቅ አድርገው በደንብ በጣም ፀሐይ ብርሃን የሌለበት ቦታ፣ በማሽንም ባይታጠብ በእጅ ቢታጠብ፣ ምክንያቱም ማሽኑ power አለው ውስጡ ያው በእንትን ስለሆነ በብረት ስለሆነ የሚሰራው እንደዛ ቢሆን የተሻለ። በእጅ ስታጥቢ ራስሽ texture ኡን እየጠበቅሽ ስለምታጥቢ በደንብ ተጠንቅቀሽ ነው የምታጥቢ። ስትጨምቂውም በደንብ አትጨምቂውም ቀስ ብለሽ ስለሆነ፣ ከዛ ስታሰጪውም እንደዛው ማለት ተጠንቅቀሽ ስለምታረጊው more በእጅ ቢታጠብ የተሻለ ይሆናል ብዬ አስባለሁ።
መልካም። እዚሽ መሀል ላይ ደግሞ የምትታየኝ ለወጣት የምትሆን simple አይነት ሆና ደግሞ ደመቅ ያለች ናት እና በጣም ነው የምታምረው። እቺም ስራዋ ተመሳሳይ ነው ቅድም ካየናቸው ጋር ወይስ?
አዎ፣ አሁን እስካሁን እያየን የመጣ ነው ሰፋ መካከለኛ ያሉ ጥበቦች ነው በጥለት ደረጃ ማለት ነው። እቺ ደግሞ ደረጃ የምትባል ስራ ናት። ደረጃ ልብሶች በጣም ተለምደዋል። መሀላቸው ሰፋ ይልና ዳርና ዳራቸው ቀጠን ተደርጎ የሚሰሩ ልብሶች ናቸውና ያምራሉ፣ በደንብ ያምራሉ። እኛ በዚችኛዋ እቺን ጥለት ተጠቅመን ከላይ simple እንዲሆን፣ አንዳንድ ጊዜ ጥልፍ ሲበዛ የማይወድ ሰው አለ በተፈጥሮ ማለት ነው። Simple፣ በጣም simple የሆነ ነገር የሚወድ ሰው አለና እንደዛ ለሚወድ ሰው ጥልፉ በጣም አነስ ብሎ ከታች ካለው ጋራ ብዙም ሳይራራቅ ማለት ነው ለበዓሉ ገናን በዓል በማስመልከት ያዘጋጀነው ልብስ ነው። በጣም እነዚህ ልብሶች ተሰርተው ሲያልቁ 12,000 ብር።
በጣም አሪፍ። እዚህ ከኋላ ደግሞ የሚታየኝ የፈርጥ ዲዛይን ናት። በጣም ነው የምታምረው። ደረቷ ላይ ያለው ዲዛይን more ለፕሮግራም ሙሽሪትም ለመልሷ ብታደርገው ድምቅ ትመስለኛለች።
በደንብ አዎ፣ ይሄ ልብስ ማለት እዚህ ጋርም ካለው ልብስ ጋራ ተመሳሳይ ነው። የዲዛይን ለውጥ ነው አይተሹ ከሆነ ማለት ነው። ይሄ ሙሉ ለሙሉ በፈርጥ ነው የተሰራው፣ ሙሉ ለሙሉ ማለት ነው።
በጣም ብዙ ነው።
አዎ፣ ይሄም ጥልፍ ነው። አይተሻችሁ ከሆነ የፈርጣቸው size ራሱ ይለያያል። እዚህ ጋር flower flowers ተሰርቶበታልና ለክርስትና እምነት ተከታይ ላልሆነ ለሙስሊምም ሊሆን ይችላል፣ ለሌላ እምነት አዎ ተከታይ ለሆነም ይሆናል። አዎ፣ እና ለፕሮግራም ነው የሚሆነው እንዳልኩሽ። አዎ፣ ቆንጆ ነው፣ በጣም ነው የሚያምረው። አንገቱም እንደምታየው ነው። ጥበቡ ሰፋ ተደርጎ ነው የተሰራው። እጁም ሙሉ ነው። እነዚህ ልብሶች ተሰርተው ሲያልቁ 35,000 ናቸው ከነነጠላው ማለት ነው። የወንድም ከተፈለገ የወንድ ማዘጋጀትም ይቻላል።
እስካሁን ያየናቸው ሁሉም ላይ?
አዎ፣ ሁሉም ላይ።
አንድ አይነት
አዎ፣ የ family ም ለክርስትናም ሊሆን ይችላል፣ ለልደት ሊሆን ይችላል፣ እንደገና ምርቃት ሊሆን ይችላል። ለተለያየ ፕሮግራም እነሱ በሚፈልጉት ያው እኛ አሁን ጊዜውን ባማከለ ቆንጆ ናቸው ሰው ይወዳቸዋል ብለን ያሰብነው ነው እንጂ የምናዘጋጀው የአበሻ ልብስ በጣም ብዙ አይነት ነው ያለው። ከዋጋም ጭምር እኛ አሁን እዚች ጋር ስናሰራ አሁን ውድ ነው በጣም ሰው በጣም ውድ ነው ይላል። ግን እነዚህ ልብሶች አሁን ሲሰሩ ቢያንስ ወር ምናምን ይፈጃሉ። Customer ኦቻችንም እንደዚህ አይነት ልብስ ማዘዝ ሲፈልጉ በትንሹ ከ3 ሳምንት እስከ አንድ ወር እኛ ጋር ተዘጋጅቶ የተቀመጠ ካልሆነ በስተቀር በትዕዛዝ ሲሰራ እነዚህ ትልልቆቹ ልብሶች ረጅም ጊዜ ነው የሚወስዱትና ያው የሚሰራውን ባለሙያ አለ፣ እሱንም ደግሞ ያው እንትን ትያለሽና በጣም ብዙ process ውስጥ ስለሚያልፍ ነው ዋጋው የሚወደደው።
ቅርስም ነው ይመስለኛል። ረጅም ዓመት የሚያደርጉት።
በጥንቃቄ ከተቀመጠ አዎ ረጅም ጊዜ ይደረጋልና ለዛ ነው ዋጋው ውድ ሆኖ ብቻ አይደለም። ቀለል ቀለል ያሉ ልብሶችንም አሳይተናል። እንደምታየው ተመጣጣኝ ነው። እነሱ በሚፈልጉት በአቅማቸው range እኛ መስራት እንችላለን። ውዱም አለ እርካሹም አለ ማለት ነው። ስለዚህ ቆንጆ ሀበሻ ቀሚስ ማግኘት የፈለገ ሰው ከ7,000 ብር ከ6,000 ብር ጀምሮ ቆንጆ ቆንጆ ልብሶች አሉ። አዎ፣ እኛ አሁን እዚች ጋራ ያው ለፕሮግራም ለተለያየ ነገር የሚባሉትን ነው ስለምናቀርብ ነው እንጂ አዎ በቴሌግራም በስልክ ቁጥራችን ዋትሳፕ ላይ communicate ቢያደርጉ አሁን ከበነገርኩሽ ዋጋ ከ6,000 ብር ጀምሮ ያሉ ዋጋዎችን ቆንጆ ቆንጆ ልብሶችን አዎ እንልክላቸዋለን። ከዛ መርጠው ማሰራት ይችላሉ ማለት ነው።
በጣም ቆንጆ። ከዚህ ከፊት ለፊቴ ደግሞ በጣም ብዙ አይነት ሌላ ያላየናቸው አሉ። እሱን እናድርስ። እዚህ ጋር ከሚታየኝ እንጀምር።
አሁን ገናንም በተመለከተ ሰርጉን በተመለከተ አዳዲስ ጥበቦችን ያዘጋጀ ነው እና ከነዛ ውስጥ አንዱ የተዘጋጀ ልብሳችን ነው። አንገት አራት ማዕዘን የተሰራችው እጇን ማጓጉል ናት። Golden ም አለው፣ ጥቁርም አለው፣ ቀይም አለው። ተጠባብቆ ነው color ኡ የተሰራው፣ ብዙም አይረብሽም እና በጣም ነው የሚያምረው ለፕሮግራም።
ቀኝ ጋር እንደዚህ እንደሚያምር ሀበሻ ቀሚስ።
አዎ፣ በጣም ነው የሚያምረው። ያው golden ኡ ስላለ balance ይሆናል ከ golden ኡ ጋራ። እነዚህም በሁለት አይን መነን ነው የሚሰሩት። መነኖቹ እንደነገርኩሽ በቃ አሁን ድሮ አንድ አይን የሚባለው መነን completely እኛ አንጠቀምም፣ በጣም ከ customer ጋር ስለሚያቀያይመን ማለት ነው። እሱን በሙሉ አቁመን በሁለት አይን መነን ነው እየሰራን ያለ ነው። ጥልፍም አዎ፣ በደንብ ይሸከመዋል። ይሄንን ይሸከመዋል። በጣም ነው የሚያምረው። ለሙሽራ እናትም ይሆናል፣ ለበዓልም ይሆናል፣ ለተለያየ ፕሮግራሞች መጠቀም ይችላሉ። ይሄ ተሰርቶ አልቆ ዋጋው 19 ሺህ ብር
ከነጠላ ጋር።
ከነ ነጠላው ሙሉ ነጠላ አለው።
ከአጠገቧ ደግሞ የምታየኝ በ color ም በዲዛይንም በጣም ቀለል ያለች ናት። በጣም ነው የምታምረው። የእሷስ ዋጋዋ፣ የተሰራችበት material እና ለምን ፕሮግራም ነው ታስባ ዲዛይን የተደረገች?
እነዚህም ለበዓል ነው። አብዛኛው ልብሶች ያዘጋጀናቸው ለበዓል ነው። ይሄ ክሬም ነው። ያው እንዳልኩሽ ከቀይም ሌላም color ኦች balance ለማድረግ ሞክረናል፣ ለማዘጋጀት ሞክረናል።
ያው አዳዲስ ጥበቦችን ለማምጣት ነው። ሰው ያው ይሰለቻል አንዳንድ ጊዜ ተደጋጋሚ ነገር ሲሆን ማለት ነው። ለዛ ነው። እቺም ክሬም ናት፣ ቀይም አላት፣ green ም አላት። የተለያየ color ነው ያለው። ደረጃ ናት። ስራዋ ተላላፊ ናት። እስካሁን ያየሻቸው አራት ማዕዘን አይተሻል፣ V አይተሻል፣ line ቅድ አይተሻል። እቺ ደግሞ ተላላፊ ናት የተሰራችው። እነዚህ አሁን simple ናቸው። ተሰርተው አልቀው ዋጋው እስከ 10,000 ብር ድረስ።
በጣም ነው ደስ
ያምራል። ለሚዜ መሆን ይችላል፣ ለአጃቢ መሆን ይችላል፣ ለተፈለገው ፕሮግራም መሆን ይችላል።
እዚህ ጋር የምትታየኝ ደግሞ በቀይ ጥልፍ ቀለል ያለች፣ እጇም ላይ ያለው ዲዛይን አንገቷም ላይ ያለው ጥልፍ ቀለል ያለች ነች።
አዎ፣ ልክ አንቺ እንደለበሽው ማለት ነው። አንቺም የለበሽው እጁ ጉርድ ነው። አሁን እጅጌ ጉርድ በጣም ፋሽን ነው፣ ይለመዳል። ጌጥም ስታረጊበት አዎ ለጌጥ በደንብ ይታያል። እንደገና ከሙቀት ጋር በተያያዘም በጣም comfort ይሰጥሻል። እጅም ላይ የማይወድ ሰው ብዙ ጊዜ እጅጌ ጉርድ በጣም እና እቺም አሁን እንደዚሁ ለፕሮግራም የተዘጋጀች ልብስ ናት። ዋጋዋ 8500 ናት።
እዚህ ጋር ደግሞ የሚታየኝ በፈርጥ የተሰራች በጣም የምታምር ቀለል ያለች፣ color ዋ ደግሞ በጣም ብዙ አይነት color ያለበት ግን ደግሞ የማይረብሽ ድምቅ የምታደርግ ናት። በጣም ነው የምታምረው።
ቅድም ካየሻቸው ልብሶች ጋር ተመሳሳይ ናቸው። በፈርጥ ያዘጋጀ ናቸው። ይህም አንዱ ዲዛይናችን ነው። አይተሽ ከሆነ ለማንኛውም ሃይማኖት ይሆናል። ለኦርቶዶክስ ብቻ ሳይሆን ሌላም ለሙስሊም እህቶቻችንም ይሆናል። እንደገና ደግሞ ከመስቀል ውጪ ልብስ መልበስ ለሚፈልጉ ሰዎች፣ አዎ። እንደገና ደግሞ እጅጌ ሙሉ ነው። አይተሽ ከሆነ አንገቷም ሰፋ እንዳለች ናት። እዛች ጋር ቅድም ካየናት ልብስ ጋር ያው አሰራሩ detail ኡ ምናምን ነው እንጂ color ኡ እንዳልሽው ወጣ ያለ color ነው። በጣም ነው የሚያምረው። ያው በተቻለ መጠን የ customer ኡን ፍላጎት ለማሟላት የተለያዩ color ኦችን አደባልቀን ሰርተናል። ይሄ ሙሉ ለሙሉ ከታች ያለው በጥልፍ ነው የተሰራው። እንደገና ደግሞ ሙሉ ለሙሉ በሚባል ደረጃ ፈርጦቹን አይተሻቸው እኩል በእኩል ከጥልፉ እኩል ነው። ጣል ጣል ምናምን ሳይሆን ሙሉ በሙሉ በሚባል ደረጃ ፈርጥ ገብቶበት የተሰራው ማለት ነው። በጣም ቆንጆ ልብስ ነው። ይሄም ለተለያየ ፕሮግራም ለራሷ ለሙሽራዋ፣ ለእናትም ቢሆን ለክርስትናም ቢሆን ለተለያየ ፕሮግራም መለበስ ይችላል። ተዘጋጅቶ አልቆ ዋጋው 35 ሺህ ብር ነው። አንገቱ እንደነገርኩሽ እንደፈለጉ መሆን ይችላል። እጅጌ ጉርድ መሆን ይችላል። በተፈለገው መሰራት ይችላል።
በጣም አሪፍ። ሌላ እንግዲህ ተመልካቾቼም ይህን ባልጠይቅ ቅር ይላቸዋል። እኔ የለበስኩት ቀሚስ ካንቺ ነው። በጣም ነው የምታምረው። እቺም ጥልፏም በጣም ነው የምታምረው። እጇም እንዳልሽኝ እንደዚህ አይነት አጠር ያለ እጅ አሁን ፋሽን ነው። የዚህ ዋጋ ምን ያህል ነው? ምንድን ነው material ኡ የተሰራበት?
ይሄም ያው ከታች ያለው part ሽመና ነው። ጨርቁ ሁለት አይመንን ነው። እንግዲህ እስካሁን ካየሻቸው ለየት የሚለው ያንቺ እዚች ጋር ያለው ወገቡ ላይ አይተሽ ከሆነ ቀበቶ አለው ማለት ነው። አዎ፣ እና ቦርጭ ምናምን ያላቸው ሰዎች ብዙ ጊዜ ይሄ ጎማውን ላስቲኩን በሚያደርጉበት ሰዓት ከላይና ከታች ክፍል የማለት ነገር፣ comfort የማይሰጥ የመከርከር፣ እንደገና እርጉዞችም ደግሞ ከሆኑ እንደዚሁ comfort ያለ መስጠት ነገር አለ። ይሄ ግን ከኋላ ነው ላስቲኩ ያለው፣ ሙሉ በሙሉ ላስቲኩ እዚህ ጋር ያለው ላስቲክ ከኋላ ነው የተሰራውና ላስቲኩ ይሄ ከፊት ለፊት ያለውን የሰውነት ክፍላቸውን ንቅ ስለሚያደርገው የሚከፍለውን ነገር ይቀራል ማለት ነው። ይተዋል። አዎ፣ እንደገና ውበትም አለው ራሱን የቻለና አሁን የቀበቶ ልብሶች ተለምደዋል። እንደዚህ አብረው attach ተደርገው ይሰፋሉ። እንደገና ደግሞ ለብቻ ወጪ ገቢ ስትፈልጊው የምታስሪው ስትፈልጊው ደግሞ የምታወልቂው በዛ መልክ ይዘጋጃሉ። እጁ ጉርድ ነው እንዳየሽው፣ ቀለሟም ቆንጆ ናት። ለ Christmas ም ትሆናለች፣ ለተለያየ ፕሮግራም።
ብዙ አይነት ቀለም ነው
ቀለም ነው ያለው። ጥበቧም ልቅም ተደርጋ የተሰራች ልብስ ናት። ይሄ ተዘጋጅቶ አልቆ ዋጋ 15 ሺህ ብር ነው።
በጣም አሪፍ። እዚህ ጋር ደግሞ የምታየኝ በጣም ለየት ያለች በጣም የምታምር ዲዛይን ነች። በጣም ነው የምታምረው።
ታምራለች።
ምንም የማይወጣላት ደረቷ ላይ ያለው ዲዛይን እታች ድረስ መውረዱ፣ ዙሪያው ከታች ያለው ዲዛይን፣ ሁሉም ነገር በጣም ነው የሚያምረው።
ቆንጆ እይታ ነው ያለሽ። ቆንጆ ልብስ ናት። ያው ለፕሮግራምም ይሆናል ለተለያየ ሰው እንደፈለገው ማለት ነው። ያው እኛ ለመልስም ፕሮግራም ብለን ያዘጋጀናት። እነዚህ ከሽያጮቻችን መካከል ናቸው። እነዚህ ተሰርተው አልቀው እስከ 30 ሺህ ብር ድረስ ይሸጣል። አምስት አርብ ነው ልብሱ ማለት ነው። ነጠላ አለው፣ ፈርጥ አለው፣ ጥልፍ አለው። Detail ኡን ካየሹ በጣም በጥንቃቄ የተሰራ ልብስ ነው። አሁን ተለምዷል። በጣም color ኡ combination ኑ በጣም ደስ የሚል color ነው ያለው። ተለምዷል። አሁን እንደዚህ በጥልፍ የሚሰሩ ልብሶች ሙሉ በሙሉ በጥልፍና በፈርጥ ነው የተሰራው እና ለፕሮግራም በጣም ነው የሚያደምቀው።
ውበት አለው በጣም። በካባም ያለ ካባም ይለበሳል። አሁን አሁን እንደውም ካባ በጣም እየቀረ ነው። ልብሶቹ በጣም ውብ ተደርገው ስለሚሰሩ እዚህ ላይ አሁን ካባ ብታረጊ የመሸፈን ነገር አለው፣ የልብሱ ውበት አይወጣም። So ለፎቶ ለምናምን ካልሆነ ካባ እየቀረ ነው። ሰው ልብሱን እየለበሰ ልብሱ እንዲታይለት ማለት ነው። እንደዛ ነው እንትን የሚለው። እኛም በተቻለ መጠን በየጊዜው update እያደረግን እንሰራለን የተለያዩ ዲዛይኖችን ማለት ነው።
በጣም ነው የምታምረው።
አዎ፣ በጣም ያምራል። ለተለያየ
ለቅልቅል፣ ለተለያየ ፕሮግራም ቢያደርጉት።
አዎ፣ እንዲህ ወራጅ መሆኑንም የማይፈልግ ሰው ካለ ወራጅነቱ ቀርቶ እዚህ ድረስ ብቻ ሆኖ ይሄ ቀርቶ ተቀንሶ በዙሪያ ብቻ መሰራትም ይችላል። አዎ፣ ጥልፍ ብዙ ለማይወድ ሰው ማለት ነው። እኛ ያምራል ብለን የምናስበው ነው እዚህ የምናዘጋጀው። Customer ኦቻችን ደግሞ እነሱ ስለሆኑ ተጠቃሚው ይሄ ወጥቶልኝ ይሄ ገብቶልኝ የሚሉት ነገር ካለ፣ even color ኡን combination ኑን ራሱ ካልወደዱት ሌላ color ይግባልኝ የሚሉ ካለ በትዕዛዝ በፈለጉት color በፈለጉት ቀለም፣ አዎ፣ size ኡም ጥልፉም ተቀንሶ እንዲሁም እንዳለ ይጨመርም የሚል ሰው ሊኖር ይችላል። አርቡም ሊሆን ይችላል። የቀሚሱ ስፋት ጨምረን እንትን ብለን እንሰራላቸዋለን ማለት ነው።
በጣም በጣም እንግዲህ ሌሎችም አሉ።
አዎ፣ በጣም ያምራል።
የወንድም እዛው አንድ ላይ ተሰርቶ የተዘጋጀላቸው በጣም ነው የሚያማምሩት። እስቲ ከዚች ከቀይዋን
እሺ፣ ከዚህኛው እንጀምርና እንያት። እቺ ለሰርግ ለሙሽራ የተዘጋጁ የኪራይም የሽያጭም ልብስ ናቸው። እነዚህ material ኣቸው ከመነን ያው ይለያል። የቬሎ ጨርቅ አለ አይደለ? እሱ ጨርቅ ነው የሚሰራ። አዎ፣ ላዩ ላይ ተጠልፎበት እንደምታዩ ፈርጥም አለው። በደንብ ቆንጆ አድርገን የሰራ ነው። እጅጌ ሙሉ ነው። እጁ አጓጉልም መሆን ይችላል፣ መቀየር ይችላል። እዚች ጋር ያው ትከሻው ተቀጥሎ ስለተሰራ እጅጌ ሙሉ ለማይፈልግ ሰው እጅጌ ጉርድ ማድረግ እንችላለን። ይሄ ወጥቶ ሌላ እጅጌ ይገባለታል። ተዘጋጅቶ የተቀመጠ አለ። አዳዲስ ዲዛይኖች ናቸው፣ ያልተለበሱ ናቸው። አዎ፣ እኛ ቀለሙንም ካየሹ ወይን ጠጅ አለው፣ ክሬም አለው። የተለመደ አይደለም ብዙ ጊዜ እንደዚህ አይነት color እና በጣም ነው የሚያምረው። ከሁሉም አይነት የፊት color ጋር ይሄዳል። ጸይምም ቢሆኑ ቀይም ቢሆኑ ማለት ነው። እንደምታዩ ካባም አለው አብሮት፣ ያለ ካባም መደረግ ይችላል። ቅድም እንዳልኩሽ ነው ይቀንሳል የልብሱን ውበት ካባ ሲደረግ። ግን ደግሞ ባህላችን ደግሞ ያው ካባ ግዴታ
እንደው ለፎቶ ካልሆነ በጣም በቂ ውበት ያለው ቀሚስ።
አዎ፣ የወንዱንም እንደምታዩ ቆንጆ አድርገን አዘጋጅተናል። ወንዶች ብዙ ጊዜ complain ያደርጋሉ። ቆንጆ ልብስ ለኛ ሴቷ ሙሽራ ብቻ ነው የምታሳምሩት፣ ለኛ የሆነ ነገር ነው የምታደርጉት ይላሉ። ያን ለማስቀረት በተቻለ መጠን ከሴቷ ጋራ ቆንጆ ሆኖ ውብ ሆኖ እሱም እንዲታይ ለየት ባለ ዲዛይን የወንዱንም አዘጋጅተናል ማለት ነው።
ሙሽሪትም ሙሽራውም
ማለት አንድ ላይ፣ አዎ፣ አንድ ላይ ተዘጋጅቷል። ስለዚህ እነዚህ ልብሶች በኪራይ ማግኘት ይችላሉ።
በግዢም ይችላሉ።
አዎ፣ በሽያጭም ማግኘት ይችላሉ። እንደነሱ ምርጫ ነው።
በኪራይ ሲሆን ምን ያህል ይሆናል? በግዢ ሲሆን?
ያው አሁን ኪራይ exactly ዋጋ እንደዚህ ነው ብለን አንለውም። አዳዲስ ልብሶች ናቸው። አሁን ለጥር ፕሮግራም ብለን ያዘጋጀናቸው ማለት ነው። Estimation ኑ ከ10 ሺህ እስከ 15 ሺህ በ negotiation ነው የሚወሰነው። ምክንያቱም የሚዜ ልብስም ሊከራዩ ይችላሉ። ገብቶሻል? አዎ፣ አንዳንድ ሰው የሙሽራ ልብስ ብቻ መጥቶ ይከራያልና በስምምነት ተስማምተን የሚዜም ከኛ የሚከራዩ ከሆነ discount ልናደርግ እንችላለን። ግን ከ10 ሺህ እስከ 15 ሺህ በሚለው እንያዘው። አዎ፣ ለምን ስራውንም ትንሽ አዳዲስ ስለሆነ፣ አዎ፣ እዚች ጋር የኪራይ ልብስ ውድ ነው እንደዚህ ምናምን ከሚሉ መጥተው ሌሎችም አማራጮች አሉ። እንደነገርኩሽ ቅድም አሁን በእጃችን ላይ የደረሰልንን ከጊዜም አንጻር ያው ታዘጋጃለሽ አይደርስም። አንዳንድ ጊዜ ብዙ ልብስ ስለምናዘጋጅ የተወሰኑትን ነው እዚች ጋር አሁን እያሳየሁሽ ያለሁት እና ሌሎችም አሉ በጣም ቆንጆ ቆንጆ ልብሶች። አሁን ይሄ ለ sample ነው የምናሳየው። ስለዚህ አዎ communicate እናደርጋለን።
ስልክ ቁጥርሽን ከዚህ
ፎቶ ልክላቸዋለሁ። በፈለጉት እንትን ፎቶ እንልክላቸውና ያያሉ፣ ይመርጣሉ። የሚዜዎችም አለን የተዘጋጀ፣ እነሱንም ያያሉ። መጥተው ሲያናግሩን በጣም discount እናደርግላቸዋለን።
በጣም እዚህ ጋር ደግሞ የምትታየኝ ልክ እንደዚህ ይሄም የወንድ እዚሁ ጋር የተዘጋጀለት ነው። የክራይ ይመስላል material ኡ ስለተመሳሰለ።
አዎ፣ ልክ ነሽ። አሁን እነዚህ እንዳልኩሽ በቬሎ ጨርቅ ነው የሚሰሩት። ጥንካሬያቸውም ጠንካራ ናቸው። አሁን መነንን ካየነው በጣም ስስ ነው፣ አይተሽ ከሆነ ሽመና ስለሚሰራ የሀገር ባህል ልብስ። እነዚህ ግን የቬሎ ጨርቆች ናቸው፣ ይችላሉ። ገብቶሻል። ውበትም አለው፣ በጣም ያምራል። ሽሮ color ነው ይሄ። አሁን ሁለቱንም ያሳየሁሽ በነጭም ይዘጋጃል፣ የነጭም አለው ማለት ነው። እና ቆንጆ ናቸው። ስፋታቸውም ካየሽው በቬሎ ስፋት ነው፣ እንደ ሀበሻ ቀሚስ አይደለም። አዎ፣ ይሄ በጣም እኛ ያው እሷ አሻንጉሊቷ ስለለበሰችው ስለተሰበሰበ ነው እንጂ ስፋቱ በተፈለገው መገተሪያ መደረግ ይችላል።
እና በጣም ሰፊ ነው። በጣም ነው የሚያምረው። ፈርጥም አለው። Detail ነው የሰራነው። አዎ፣ ቆንጆ አድርገን ነው ያለን። አዎ፣ color ኦቹም ደስ ይላሉ። ይሄም አማራጭ በእጅጌ ጉርድ አድርገን የሰራነው። ስለዚህ ወገቡ free size ነው። ከኋላ ላስቲክ ስለሆነ ማለት ነው። Free size ነው።
የትኛውም ሰው
አዎ፣ መጥተው በፈለጉት ይሄ እንደዚህ ይሁንልኝ፣ ይሄ እንደዚህ ይሁንልኝ ቢሉ አስተካክለን በሚፈልጉት ማግኘት ይችላሉ። ይሄም ለወንድ ነው የተዘጋጀው። እቺም ቆንጆ ናት፣ ታምራለች።
ዋጋቸው ተመሳሳይ ነው።
ተመሳሳይ ነው። ያው እንዳልኩሽ የሴትም የወንድም ስላለ የሚዜዎችም ስላሉ more የኪራይ ልብሶችን መጥተው ቢያናግሩን ያው ስልክም ስላለ አዎ፣ ይቀንሳል በደንብ ማለት ነው።
ካልሽኝም ይቀንሳል። በጣም ጥሩ። እንግዲህ በጣም ብዙ አይነት ነው ያለው እናንተ ጋር እንደነገርሽኝ። አሁን የሰርግ ወቅት የጥምቀትና የገና ስለሆነ እሱን ያደረስነው። እንደው ሳልጠይቅሽ ባልፍ ቅር አንቺ ለበሻት በጣም የምታምረው በተለይ ለገና እቺ በጣም የምታምር ዲዛይን ደረቷ ላይ ያለው ታች ያለው simple ሆና ከዛ ደግሞ ለሁሉም አይነት የሰውነት ቅርጽ የምትሆን ሆና ድምቅ የምታደርግ ናት። በጣም የምታምረው እቺ።
የኔ ያው በጋቢ ነው የተሰራችው። እስካሁን ያየሽው በመነን የተሰራ ልብስ ነው። ይሄ በጋቢ በፈትል እናቶቻችን የሚፈትሉት ኢትዮጵያ በሚመረተው ማለት ነው። By the way ሰው አሁን የሀገር ባህል ልብስ ምናምን ሲባል እዚህ ሀገር እንትኑ ክሩ ምናምን የሚመረት ይመስለዋል እና አብዛኛውን ጊዜ አዎ ከህንድ ነው የሚመጣው ድርና ማጉ። ከዛ በኋላ ነው ሳባውን የምታያቸው ክሮች በጠቅላላ ከህንድ ነው የሚመጡት። ከዛ በኋላ ነው እዚህ ነው ሸማኔው የሚሸምነው። ፈትል ግን cotton ስለሆነ እኛ ሀገር ነው ጥጡ ተፈትሎ እናቶች ፈትለውት ማለት ነው እሱ እንትን ተብሎ የሚዘጋጀው። So ይሄ የኛ ሀገር ምርት ነው። ሁሉ ነገር ጥሬ እቃው ከዚህ ነው ልልሽ ፈልጌ። ሌላው ግን ያው ጥሬ እቃው import ተደርጎ ነው የሚመጣው። ብዙ ሰው ይሄ እውቀት የለውም እና አገር ውስጥ እየተመረተ ዋጋው እንዴት ነው ውድ የሚሆነው ይላል። እንግዲህ እንደነገርኩሽ እቃዎቹ ጥሬ እቃዎቹ የሚመጡት ከውጪ ነው። እንግዲህ ምንዛሬም በጨመረ ቁጥር ምናምን ዋጋ በጣም አዎ ከፍ ይላል። አዎ ለምንድን ነው እዚህ እየተሰራ እዚህ የሚወደደው ለምን እንደዚህ ይሆናል ይላሉ። ያው ብዙ ስለማያውቀው ነው። በእርግጥ እዚህ ሸማኔ ስለሚሰራ ነው። ሸማኔ ግን ጥሬ እቃውን የሚገዛው እንደ ማንኛውም ሰው ሄዶ ከውጪ ከሚመጣበት ቦታ ነው። አዎ ቤቶች ነው፣ ክር ቤቶች አሉ፣ ድር ቤቶች አሉ፣ ማግ ቤቶች አሉ። ከነሱ ገዝቶ ነው ከዛ በኋላ የሚሰራው ማለት ነው። ስለዚህ ይሄ እኛ ሀገር ነው የሚዘጋጀው። አዎ ያው ክሮቹ እንዳለ ሆኖ ማለት ነው። በዓሉን በማስመልከት ያው በቀይ ነው ያደረኩት። Free size ነው እንዳየሽው ወገቡ ላይ ምኑ ላይ ስፌት የለውም፣ አንገቱ ብቻ ነው፣ ለቀቅ ያለ ነው። ለነፍሰ ጡሮችም ይሆናል። እንደገና ደግሞ ወገብ ስፌት ምናምን ለማይፈልግ ሰው simple የሆነ ነገር ለሚፈልግ ሰው በረጅምም ማሰራት ይችላል። እኔ በአጓጉል ነው ያሰራሁት። አጠር ባለም ማሰራት ይችላሉ እንደፈለጉ ከ family ጋር። በ green ም አለው ስላልደረሰልን ነው። Color ኦች አሉት፣ የተለያየ አይነት color አለው። በዛ መሰረት ማዘዝ ይችላሉ። ዋጋው 7000 ብር ነው። ይሄ እንዳለ የምታያቸው detail ኦች ጥልፍ ናቸው። እዚህ ጋር ያሉት እንዳለ በጥልፍ ነው የተሰሩት ማለት ነው።
ምን ያህል ቀን ይደርስላችኋል? እንደው ለበዓል ስለሆነ።
አሁን እንግዲህ ባለን ጊዜ ከ10 እስከ 15 ቀን ይደርሳል። የሙሽራ ልብስ ደግሞ ከሆነ እንደነገርኩሽ ከ3 ሳምንት ጀምሮ እስከ አንድ ወር ባለው ነው እጃችን ላይ ተዘጋጀ። አሁን እዚህ ላይ ያሉት ልብሶች ግን ከሆኑ ሁሉም ብዛት አለን። ለምን አሁን ሰው ውጪ በተለይ ያለ ሰው አሁን አዘን እንዴት ይደርስልናል ጊዜው ምናምን ይላል አይደለ? እኛ ደግሞ ready-made ኦችን ስናዘጋጅ አንዳንድ ፍሬ አይደለም የምናዘጋጀው፣ በብዛት ነው የምናዘጋጀውና ይሄ ይቀየርልኝ አንገቱ ዲዛይን ምናምን የሚሉ ከሆነ ጨርቆችም አሉ ነው የተዘጋጁ። እዚህ ጋር የምታያቸው በብዛት የተዘጋጁ ጨርቆች አሉ፣ ምትን ጨርቆችና ቶሎ ተሰፍተው መድረስ ይችላሉ። ስለዚህ እንደዚህ የትዕዛዝ ከሆነ የሽያጭ ልብሶች ከሆኑ እስከ 10 ቀን ባለው እናደርሳለን። እዚህም የተዘጋጁ አንድ አይነት ሁለት ፍሬ ሶስት ፍሬ ለሚፈልጉም ሰዎች already የተዘጋጀ አለ። ያው እንደ ምርጫው የአንገት ዲዛይኑን እጅጌውን ቀይረው እንደገና ጥለት ሰፊም ጠባብ የሚሉ ከሆነ እንደዛ እያስተካከልን ከ10 እስከ 15 ቀን ባለው እናደርሳለን። ከዛ ደግሞ ከዚህ በተጨማሪ ደግሞ የቁርባን ልብስ ብዙ ጊዜ የሚፈልጉ ሰዎች አሉት። አሁን ሰርግ እንደመሆኑ መጠን ልክ ዓለማዊ ሰርግ እንዳለ መንፈሳዊ ሰርግም አለና እሱን አንድ ልብስ ላሳይሽ። ለቁርባን የተዘጋጁ ልብሶች ናቸው። አዎ ይሄ ሽመና ነው ከታች የምታዩ። እዚህ ጋር አንገቱ ተጠልፎ ነው። አንገቱም ላይ ፈርጥ አለው። አዎ በዚህ አይነት በጣም ብዙ ልብሶች አሉ የተዘጋጁ ማለት ነው። በዚህ ጥለት ብቻ አይደለም፣ በሌላም ጥለት ለሙሽሮችም እንዲሁ የተዘጋጁ አለ። ያው አጋጣሚ ቀረጻ ሆኖ ስላልደረሰልን ነው እንጂ ብዙ ልብሶች አዘጋጅተን ነበር። የወንድም አለው እና መቁረቢያ ለሚፈልጉ ሰዎች በተለያየ ዲዛይን እንደገና ደግሞ አዎ መጪውም የአላፋት ዝማሬም አለ። ሰው ነጭ መልበስ ይፈልጋልና በተለያየ የተዘጋጀ በነጭ ልብስ ከ5000 ጀምሮ አለ። የዚህ ዋጋ ግን 13,000 ብር ነው።
ይሄ ሲሰራ ሽመና ነው እንደምታዩ፣ detail ነው፣ መስቀል አለው። ወጣ ያለ ነጭ በነጭ ነው። አዎ፣ ብዙ ጊዜ የተለመዱ ነጭ በነጮች አሉና ከዛ ወጣ ብለው የተሰሩ ዲዛይኖች ቆንጆ ቆንጆ ዲዛይኖች አሉ። እንደነገርኩሽ ሁሉንም እዚህ ላይ ማሳየት አይቻልም፣ አዎ፣ ጊዜም ስለማይበቃ። አዎ፣ ግን customer ኦቻችን ቢያዙን እኛ በቴሌግራም፣ በዋትሳፕም፣ በኢሞ በፈለጉት ማግኘት ይችላሉ ማለት ነው።
እንግዲህ እነዚህ እስካሁን ያየናቸውን ቀሚሶች ለሰርግም እንዲሁም መጪውም ጥምቀት ነው እንዳልነው ለእነዚህ ሁሉ ፕሮግራሞች የሚሆኑ ቀሚሶችን ሲፈልጉ የት ያገኟቸዋል? አድራሻችሁን አስቀምጭልኝ።
እሺ፣ ሱቃችን የሚገኘው ሽሮ ሜዳ አሲ የገበያ ማዕከል አንደኛ ፎቅ ፍሬ ዲዛይን 10 ቁጥር ብለው ቢመጡ ወይም ደግሞ 0913 62 81 40 ብለው በዋትሳፕም በኢሞ በቴሌግራም በፈለጉት ቢደውሉልን ያገኙናል ማለት ነው።
እኛም ቁጥራችሁን ከዚህ ቪዲዮ ስር እናስቀምጣለን። መጥተው ለጥምቀት በዓል፣ ለሰርጋቸው፣ ለገና እንዲሁም ለተለያዩ ፕሮግራሞች ከእናንተ የክራይን እንዲሁም ደግሞ የግዢ ቀሚሶችን እንዲገዙ፣ የመረጡትን እንዲለብሱ፣ በዓልም ደግሞ ሞቅ ደመቅ ብሎ እንዲያሳልፉ መልእክቴ ነው። ጊዜሽን ስለሰጠሽኝ ከልብ ነው የማመሰግነው።
እሺ፣ እኔም አመሰግናለሁ። ለመላው የኢትዮጵያ የኦርቶዶክስ እምነት ተከታዮች መልካም የጥምቀት የገና በዓል እንዲሆንላችሁ እመኛለሁ። እንደገና ደግሞ ለሙሽሮች መልካም የሰርግ ወቅት፣ አዎ፣ መልካም ጋብቻ እንዲሆንላችሁ እመኛለሁ። እናንተም እዚህ ድረስ መታችሁ ጊዜ ሰጥታችሁ ስለጎበኛችሁ በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው። መልካም ስራ፣ መልካም በዓል።